የሙዚቃው ኢንዱስትሪ በዚህ ደረጃ የዘቀጠ ነው። ዝቅጠቱ ግን አሁን ደግሞ በፒዲዲ ድርጊት የበለጠ እየወጣ ነው። ይሄ እየሆነ ባለበት ወቅት እስካሁን ድረስ ለምን ታፍኖ ተቀመጠ? አሁን ፒዲዲ ላይ ምን ተገኝቶ ነው? እርኩስ መንፈስ ከተከተልከው አብሮህ ነው፣ ቅዱስ መንፈስም ካቀረብከው ያንተ ነው። ሌላው የሚመኘው ነገር ሁሉ በእጥፍ ሆኖ እሱ ካለው ለምንድን ነው ራሱን suicide የሚያደርገው ብላችሁ ልትጠይቁ ይገባል። ታይ ገነት የሚመስል ሲገቡበት ግን ገሃነም የሆነ ዓለም ነው። ይሄ ሁሉ ኃጢአት፣ ይሄ ሁሉ ውንጀላ የሚደረግበት ምናልባት በነጮች በተቀነባበረ ሴራስ ቢሆን፣ ይሄ ነው እንግዲህ የጨለማው ኃይላት ስራና ሴራ ይሄ ነው። 120 እንደሆኑና ግማሹ ያህል ወንዶች ቀሪዎቹ ደግሞ ሴቶች እንደሆኑ ነው። ያልተለመደ ጸያፍ የሆነ oral sex እንድፈጽም ነው ያስገደደኝ ሲል ነው የተናገረው። እና ከዚህ በላይ እንግዲህ በሙዚቃ ኢንዱስትሪ ውስጥ መበስበስ የለም። ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ውድ ቻናሌ ተከታታዮች፣ አሁን የምንገኘው በሁለተኛው ቻናላችን ወርቅ አፈራው 2 ላይ ነው። ለዛሬም አንድ መርሃ ግብር ይዤ ቀርቤያለሁ። እንግዲህ ባለፈውም እንደዘገብነው ባለፈው ፕሮግራማችን የእውቁ አሜሪካዊ ራፐር ፒዲዲ ወይም ደግሞ ሾን ኮምብስ ጉዳይ አሁንም ማባሪያ ያጣ ይመስላል። አሁንም ድረስ እያነጋገረ ነው። ብዙ የተደበቁ ጉዶች እየወጡ ነው። የተለያዩ mainstream ሚዲያዎች አሁንም ድረስ በፒዲዲ ጉዳይ እየዘገቡ ነው። ያንን ነው የምንመለከተው። እንግዲህ ይህንን ጠቅልለን ስንመለከት ከዘገባው እውነት ላይ ተነስተን የምንደርስበት መደምደሚያ ምንድን ነው? የምዕራባውያኑ የሙዚቃ ኢንዱስትሪ ምን ያህል በኃጢአት የተጨማለቀ እንደሆነ እንገነዘባለን ማለት ነው። ስለዚህ የውጭ ሀገር ፊልሞች ላይ፣ የውጭ ሀገር ዘፈኖች ላይ ጥንቃቄ ልናደርግ ይገባል ስንል መርሃ ግብር የምንሰራው በምክንያት ነው። ልጆቻችን በእንደዛ አይነት የምዕራባውያን አካሄድ victim ወይም ደግሞ ሰለባ እንዳይሆኑ በመስጋት ነው። ምክንያቱም ወደፊትም ምናልባት በጣም የሚያስፈሩ ነገሮች ከፊታችን እየጠበቁ ሊሆን ይችላል። ያንን በእርግጠኝነት መናገር እየሆኑ ካሉ ምልክቶች ላይ በመነሳት ያንን መገመት ይቻላል እና ቅድመ ማስጠንቀቂያ መስጠቱ እንደዚህ መረጃና ማስረጃዎችን ይዞ እጅግ በጣም ወሳኝ ነው። እዚህ ላይ ደግሞ ወላጆች ኃላፊነት እንዳለባችሁ ይሰማኛል። ምክንያቱም ያለንበት ጊዜ በጣም ክፉ ጊዜ ነው። ይህንን ጊዜ ከእግዚአብሔር ጋር በብልጠት በብልሃት ካላለፍን ልጆቻችንን ብቻ ሳይሆን ራሳችንንም የምናጣበት ወቅት ነው ብሎ መናገር ይቻላል። እንዲህ አይነት ንግግሮች ብዙዎችን እንደማይጥሟቸው አውቃለሁ። ምናልባት እነዛ የጨለማው ኃይላትን ስራ የሚያበረታቱ ሊሆኑ ይችላሉ። ስለዚህ በእነሱ አንዳንድ አሸማቃቂ የሚመስሉ ግን በፍጹም ሊያሸማቀቁን በማይችሉ አስተያየቶች ወደኋላ አንልም። እንዲህ አይነት መረጃዎችን ይፋ እናደርግና ወላጆችም ታዳጊዎችም እንዲጠነቀቁ የምንችለውን ያህል እናደርጋለን ማለት ነው። ምክንያቱም አንድና ሁለት ሰው ማዳን ሁሌ እንደምለው በእግዚአብሔርም ዘንድ ዋጋ ያሰጣልና። እንግዲህ ይህን ያህል ካልኳችሁ አሁንም ቀጥታ መወስዳችሁ ወደ ዛሬው መርሃ ግብሬ ነው። እንዳልኳችሁ የፒዲዲ ጉዳይ እንደ አዲስ እያነጋገረ ነው። መቋጫ አጥቷል። እንግዲህ ከ100 ሰዎች በላይ ክስ መስርተውበታል። እንግዲህ ክሱ ትኩረት ያደረገው ምንድነው? በወሲባዊ ጥቃት፣ አስገድዶ መድፈርና የወሲብ ብዝበዛ ላይ ያተኮረ ነው የሚል ነው። እኔ እንግዲህ ዞሮ ዞሮ አንድ አይነት ድርጊቶች ናቸው። ለምን እንደዚህ እንደተከፋፈሉ ማወቅ አልቻልኩም። ወሲባዊ ጥቃትም አስገድዶ መድፈርም ሆነ የወሲብ ብዝበዛ ተመሳሳዮች ናቸው። ዞሮ ዞሮ ግን የክስ ፋይሉ የተከፈተው በጠቀስኩላችሁ ቃሎች ነው። እንግዲህ ይህንን የገለጹት የቴክሳስ ግዛት ጠበቃ የሆኑት ቶኒ ቡዝቢ ናቸው። እኚህ ሰው በቴክሳስ ውስጥ እጅግ ታዋቂ የሆኑ ጠበቃ እንደሆኑ ተነግሮላቸዋል። እንደ ጠበቃው አባባል እንግዲህ በፒዲዲ የተደፈሩት ግማሽ ያህሉ ለአካለ መጠን በዛን ወቅት ማለት ነው ለአካለ መጠን ያልደረሱ ታዳጊዎች ናቸው። ከእነዚህ መካከል የአንድ የ9 ዓመት ታዳጊም ይገኝበታል ተብሏል እና ይሄ ብዙዎችን አሁንም ድረስ እያነጋገረ ነው። ነገሩን በጥብቅ እንድንከታተል ያደረገንም ይህ ነው ሲሉ ነው የተናገሩት ጠበቃ ቡዝቢ ለሪፖርተሮች ማለት ነው።
ኤሪክ ወልፍ የፒዲዲ ጠበቃ ናቸው፣ በዛኛው ወገን ማለት ነው። የራፐሩን ክስ የሐሰትና የስም ማጥፋት ዘመቻ ነው የሚለውን ቃል ተከትለው ደንበኛዬ ወንጀሉን አልፈጸመም ለማለት እየዳዳቸው ነው። የተከሳሹ ጠበቃ ኤሪክ ወልፍ ራፐሩ በግምት ሳይሆን በመረጃ ንጽህናውን ያረጋግጣል ብለዋል ለቢቢሲ በሰጡት መግለጫ። ፒዲዲ ወይም ደግሞ ሚስተር ኮምብስ ባለፈው ወር በፌዴራሉ መንግስት በቁጥጥር ስር ውሎ ክስ ቢመሰረትበትም ሁሉንም ክሶች ውድቅ ነው ያደረጋቸው። እንግዲህ ፒዲዲ ክሶቹን በሙሉ ውድቅ ያድርግ እንጂ ጠበቃ ቡዝቢ እሳቸው የወከሏቸውን ተጠቂዎች ቁጥር 120 እንደሆኑና ግማሹ ያህል ወንዶች ቀሪዎቹ ደግሞ ሴቶች እንደሆኑ ነው የገለጹት። ስለዚህ አሃዙ ምን ያህል እንደጨመረ በዚህ ማወቅ ይቻላል። ጠበቃው ተጠቂዎቹ በአሜሪካ ውስጥ ከሚገኙ ከ25 በላይ ግዛቶች ወይም states የተገኙ እንደሆኑ ነው የተናገሩት። ስለዚህ አንድ ክልል ውስጥ ብቻ የተፈጸመ ጥቃት አይደለም ማለት ነው። 25 ያህሉ ተጠቂዎች ለአካለ መጠን ያልደረሱ እንደሆኑ የጠቆሙት ጠበቃ ቡዝቢ ፒዲዲ ህፃናቱ ላይ ወሲባዊ ጥቃት ፈጽመዋል ሲሉ ነው በእርግጠኝነት የተናገሩት። እንግዲህ እሳቸው እንደሚሉት እጄ ላይ እጅግ በርካታ አሳማኝ የሆኑ መረጃዎች አሉ፣ ብዙ witness ኦች አሉ። ስለዚህ ከዛ ላይ ተነስተን ማለት ያለብንን እንላለን ነው ያሉት። እንግዲህ ጥቃቱ የተፈጸመው ከ1991 ዓ.ም. እንግዲህ እንደ አውሮፓውያን አቆጣጠር ማለት ነው፣ አሁን እስካለንበት እስከ 2024 ነው ያሉት ጠበቃው። ጥቃቱ የተፈጸመባቸውን ቦታዎች ሎስ አንጀለስ፣ ኒውዮርክ እና ሚያሚ ሲሉም በስም ጠቅሰው ተናግረዋል። ብዙዎቹ ድርጊቶች የተፈጸሙት ከ2015 በኋላ እንደሆነም ጠበቃው ሳይጠቁሙ አላለፉም። እንግዲህ ከ1991 እስከ 2024 ነው የተፈጸመው፣ ግን አብዛኛዎቹ ድርጊቶች የተፈጸሙት ከ2015 ወዲህ ነው ሲሉ ነው ጠበቃው የተናገሩት። እንደ ጠበቃው አባባል እንግዲህ ድርጊቶቹ የተፈጸሙት በአልበም ምርቃት ስነስርዓት፣ አዲስ ዓመትን አስመልክቶ በዋዜማው በተዘጋጀ ፓርቲ፣ እንዲሁም ደግሞ በነፃነት ቀን የቀን ፓርቲዎች እና በችሎታ መለኪያ auditions የሚሉት ነው እነሱ ፈተና ወቅት እንደሆነ ነው ጠበቃው የተናገሩት። ስለዚህ እንግዲህ ብዙዎቻችሁ ልትገምቱ እንደምትችሉት በተለይ ደግሞ የአሜሪካ ወጣቶች ብቻ ሳይሆኑ የአፍሪካም ወጣቶች፣ ሌላም ዓለማት ላይ ያሉ ወጣቶች፣ በተለይ ደግሞ በዛን ወቅት እነ ቱፓክ፣ እነ ቢጊ፣ እነ ራሱ ፒዲዲ በጣም outshine ባደረጉበት ሰዓት ላይ የበርካታ ወጣቶች ትኩረት ራፕ ሙዚቃ ላይ ነበረ። ብዙዎች በተለይ entertainment ውስጥ ያላችሁ፣ በዛን ሰዓት ላይ entertainment ኡን ሆን ብላችሁ ትከታተሉ የነበራችሁ እንደምታስታውሱትም አምናለሁ። East Side እና Coast Side ተብሎ፣ ማነው East Side እና West Side ተብሎ፣ East Coast እና West Coast group ለይተው በዘፈንም በጸብም በጣም ይፈላለጉ ነበር እና የዛን ሰዓት ላይ በጣም ዝነኞች ነበሩ ሁሉም ማለት ነው። እና እርስ በርስ መጠላለፍ ነበረ። በጣም ብዙ ውጣ ውረዶች ነበሩ እና የዛን ያህል ደግሞ ልክ እነሱ በጣም outshine እንዳደረጉት እንደነሱ መሆን የሚመኙ እጅግ በርካታ ወጣቶች ነበሩ እና ብዙዎች role model አድርገው የሚወስዷቸው እነ ፒዲዲን እንዳልኳቸው፣ እነ ቱፓክ ሻኩርን እንዲሁም ደግሞ እነ ኖቶሪየስ ቢአይጂን ነበር። እና ብዙ ወጣቶች በተለይ ደግሞ የሃርለም ወጣቶች፣ ሃርለም እንደሚታወቀው ፒዲዲ ተወልዶ ያደገበት ስፍራ ነው። ብዙዎቹ ጥቁር ራፐሮች መነሻቸው ሃርለም ነው። ከሃርለም ተነስተው ነው ዓለም አቀፍ ዝናን መጎናጸፍ የቻሉት እና በችሎታቸው የሄዱትን ማንም የሚቃወም የለም። ነገር ግን ከፍ እያሉ በሄዱ ቁጥር ልክ ዲኤምኤክስ እንዳጋለጠው ማለት ነው፣ ሌሎችም ስለ ሙዚቃው ኢንዱስትሪ ባነሱበት ሰዓት ላይ በድፍረት በድፍረት የሙዚቃውን ኢንዱስትሪ ውስጣዊ ይዘት እንዳጋለጡት፣ አንዳንዶቹም ሰለባ እንደሆኑት ተጽዕኖ በወጣቶች ላይ አሳድረዋል። ስለዚህ በአሉታዊ መንገድም ቢሆን እንግዲህ ተጽዕኖ ካሳደሩት ራፐሮች መካከል አንደኛው አሁን በምዕራባውያን በተለይም ደግሞ በአሜሪካ mainstream ሚዲያዎች አንደበት ውስጥ የገባው ፒዲዲ ነው። እና ብዙዎቹ እንደነሱ መሆን ይፈልጉ ስለነበረ ያንን ቦታ ለማግኘት፣ እንደነሱ ዝነኛ ለመሆን፣ እንደነሱ ሀብታም ለመሆን፣ እንደነሱ በጣም outshine አድርገው ለመታየት ብዙ ዋጋ ከፍለዋል። ያ ግን ተደብቆ ነበር የቆየው ለረጅም ጊዜ ማለት ነው። ማንም ተድበስብሶ ነበር የቀረው። አሁን ግን በፒዲዲ አማካኝነት ብዙ የተደበቁ ገበናዎች እየወጡ እንደሆነ ነው የተነገረው። አሁን አንዳንዶች እዚህ ጋር ሌላ ተቃራኒ ሀሳብ ያነሳሉ። ይሄ እየሆነ ባለበት ወቅት እስካሁን ድረስ ለምን ታፍኖ ተቀመጠ? አሁን ፒዲዲ ላይ ምን ተገኝቶ ነው? ወይስ እንዳንዳንዶች እንግዲህ የማይክል ጃክሰንን ብዙዎቻችሁ ታስታውሳላችሁ፣ የነ ዊትኒ ሂውስተንን ብዙዎቻችሁ ታስታውሳላችሁ። የጨለማው ኃይላት ወጥመድ ውስጥ ወድቀው ብዙ ነገር miss አድርገዋል ብለው የሚከራከሩ ወገኖች አሉ። በተለይ ማይክል ጃክሰን ባልዋለበት ስሙ ተነስቷል፣ ባልፈጸመው ድርጊት ተወቅሷል። ያንንም እሱም በተለያየ ጊዜ በሰጠው ቃለ ምልልስ ላይ ያንን ተናግሯል እና የነጮች ሴራ እንደሆነ ለዓለም ለማሳወቅ ጥሯል። የሚቀበሉ ተቀብለውታል፣ የማይቀበሉ አልተቀበሉትም። እና ምናልባት የፒዲዲም ይሄ ሁሉ ኃጢአት፣ ይሄ ሁሉ ውንጀላ የሚደረግበት ምናልባት በነጮች በተቀነባበረ ሴራስ ቢሆን ብለው በሌላ angle ጉዳዩን ለማየት የሚሞክሩ ወገኖች አልጠፉም። እና ያ እንግዲህ ነው አይደለም የሚለው ወደፊት ምናልባት ተጣርቶ ይፋ የሚሆን ነገር ሊሆን ይችላል። ነገር ግን አሁን ጉዳዩ seriously ስለተያዘ ቀደም ብዬ የጠቀስኩላችሁን ጠበቃ ቡዝቢ ጨምሮ ሌሎች ጠበቆችም የግል አስተያየታቸውን እየሰጡ ነው። ዝርዝር መረጃዎችም እየወጡ ነው። እና እንግዲህ ብዙዎቹ ለጥቃቱ የተጋለጡት ታዋቂ ራፐር ወይም ደግሞ ዘፋኝ ትሆናላችሁ በሚል የማታለያ ቃል ተደልለው እንደሆነም ነው የተናገረው፣ በጠበቃዎቹ አማካኝነት ማለት ነው። እና ጠላፊ ነው የሚባለውም ለዛ ነው። የምዕራባውያኑ የሙዚቃ ኢንዱስትሪ ጠላፊ ነው የሚባለው አንደኛ ለእንደዚህ አይነት ነገር ያጋልጣል፣ ለኃጢአት ያጋልጣል፣ ለዝሙት ያጋልጣል፣ ለ drug ያጋልጣል። አጠቃላይ ይዘቱም እዛ ውስጥ ስለገባ ማለት ነው። ከዛ ውጭ ግን ከዚህ በፊት አስታውሳለሁ ታይም ወይም ደግሞ ኒውስዊክ መጽሔት ላይ ወጋቸውን ባህላቸውን በጣም አጥባቂ ናቸው የሚባሉ እንደ ኢራን፣ እንደ ኢራቅ ያሉ ሌሎችም አረብ ሀገራት ሳይቀሩ በምዕራባውያኑ የራፕ ሙዚቃ እንደተጠለፉ ሰፊ ዘገባ አውጥተው እንደነበረ አስታውሳለሁ። እና ተጽዕኖ ቀላል አይደለም ልላችሁ ፈልጌ ነው። እዛ ውስጥ ከገቡ በኋላ መውጣት ከባድ ነው። ሙዚቃው ሳይሆን ሙዚቃ ኢንዱስትሪ ውስጥ ያለው አጠቃላይ አካሄዱ ጤናማ አይደለም ነው። ጤናማ አይደለም። ዘፈኖቹን ሰምታችኋቸው ከሆነ የራፕ ሙዚቃ ራሱ content ኡ አብዛኛው ስለ ጸብ፣ ስለ ጥላቻ፣ ስለ ሴጣን አምልኮ፣ ስለ ዝሙት፣ ስለ ወሲብ፣ ስለ መጠጥ፣ ስለ drug፣ ከዚህ ውጭ መልእክት የላቸውም። ስለዚህ በዚህ መልእክት ምንድን ነው ማስተላለፍ የተፈለገው፣ ምንድን ነው ለዓለም መንገር የተፈለገው የሚለውንም ነገር መርምሮ የሚደርስበት ውጤት የራፑ ሙዚቃ በምን አይነት content እንደተጠለፈ ለማወቅ አይከብድም። ምክንያቱም በዚህ አይነት ይዘት ውስጥ የሚሰሩ አርቲስቶች ዓላማቸው ምን እንደሆነ፣ ማንን serve እንደሚያደርጉ፣ ማንን እንደሚያገለግሉ ግልጽ ነው። እንደውም በአንድ ወቅት documentary የሰሩ ልጆች ነበሩ። The Arrival ን ብዙዎቻችሁ አይታችኋታል ብዬ አስባለሁ። እና music industry በሚለው episode ኣቸው ላይ የተለያየ ክፍል አለው። እዛ ላይ በደንብ የሙዚቃውን ኢንዱስትሪ ለማጋለጥ ሞክረዋል። ሙዚቃዊ ኢንዱስትሪ ምን እንደ እየተሰራ እንደሆነ ለዓለም ሕዝብ ይፋ ባይሆንም ውስጥ ለውስጥ ግን ምን አይነት እሳት ወጣቱን እየበላው እንደሆነ በጣም በሚገርም ሁኔታ ፈልጋችሁ ብታዩት ደስ ይለኛል። የ Arrival ን አንደኛውን episode The Music Industry የሚለውን ማለት ነው። እና እዛም ላይ ነው እንደውም I think ካልተሳሳትኩኝ እዛ ላይ ይመስለኛል DMX ም አንድ ምንድን ነው መድረክ ላይ ወጥቶ ህዝብ በተሰበሰበበት the music industry እያለ የሚተነትነው ገመና አለ። የሙዚቃ ኢንዱስትሪው እንዴት አድርጎ ትክክለኛ ችሎታ ያላቸውን አርቲስቶች demo አድርጎ ነገር ግን እነሱ ሊያሰፍኑት ለፈለጉት new world order ወይም ደግሞ ለአዲስ ዓለም አስተዳደር ስርዓት እጃቸውን የሰጡ አርቲስቶችን እንዴት አድርገው እላይ እንደሚሰቅሏቸው፣ ምክንያቱም የሙዚቃ ኢንዱስትሪው ባለቤቶች እነማን እንደሆኑ ይታወቃሉ። ስለዚህ የትኛውን አርቲስት ላይ ሰቅለው የትኛውን አርቲስት ታች ማውረድ እንዳለባቸው ያውቁታል። ስለዚህ ለእነሱ የተገዛ፣ እነሱን የተቀበለ፣ የእነሱን ትዕዛዝ እንዳሽከር እሺ ብሎ ተግባራዊ ያደረገ ወይም ደግሞ በእኛ ሀገር አባባል ሲጠሩት ወዴት ምንድን ነው ሲጠሩት አቤት ሲልኩት ወዴት የሚል አይነት አሽከር ያለምንም ማንገራገር የሚቀበልን ሰው የሙዚቃው ኢንዱስትሪ ያነግሰዋል። ይሄ በደንብ በገሃድ የታየ ነው። ምክንያቱም ኢንዱስትሪን የተቆጣጠሩት የእነሱ ሰዎች ስለሆኑ ማለት ነው። ኢንዱስትሪን የተቆጣጠሩ ሰዎች እነማን እንደሆኑ ስለሚታወቅ ማለት ነው። እና እዛ ውስጥ የሚፈጸመውን ግፍ ማይክል ጃክሰን ራሱ በአንድ ወቅት እነ ሞቶላን አንስቶ የተናገረውን interview ፈልጎ ማየት ይቻላል። እና የሙዚቃው ኢንዱስትሪ በዚህ ደረጃ የዘቀጠ ነው። ዝቅጠቱ ግን አሁን ደግሞ በፒዲዲ ድርጊት የበለጠ እየወጣ ነው እየተባለ ነው። ከሳቾቹ ከሚገባው በላይ ቁጥራቸው እየጨመረ መጥቷል። እና ጠበቃ ቡዝቢ እንደተናገሩት እንግዲህ አንድ የ9 ዓመት ታዳጊ በፒዲዲ እና በረዳቶቹ የወሲብ ጥቃት የተፈጸመበት ኒውዮርክ ውስጥ በሚገኝ recording studio የ recording deal ወይም ደግሞ ስምምነት ለማድረግ በተገኘበት ወቅት እንደሆነም ተናግረዋል። እና በዚህ አይነት ሁኔታ እንግዲህ ብዙዎቹ እንዳልኳችሁ ዝነኛ መሆን ይፈልጋሉ፣ ገንዘብ ማግኘት ይፈልጋሉ፣ ሀብታም መሆን ይፈልጋሉ። እንግዲህ የእነሱን documentary ዎች አይታችሁ ከሆነ በውድ መኪና ነው ፉክክራቸው። በተለይ ጥቁሮች የሚያደርጉትን አይታችሁ ከሆነ እዚህ ላይ በጣም ትልልቅ አልማዝ አለባበሳቸው፣ አንገታቸው ላይ የሚያደርጉት chain፣ ያንን ስትመለከቱ በተለይ በወጣቶች ላይ የሚያሳድረው ተጽዕኖ ቀላል አይደለም። እና ገና አንድ ታዳጊ ሀርለም ውስጥ ብቅ ማለት ሲጀምር ራፕ ነው የሚጀምረው። አጠገቡ ያለውን ነው የሚመለከተው። ያ ተጽዕኖ አሳድሮበታል። ስለዚህ እዛ ቦታ ላይ ለመሄድ የፈለገውን ያህል መስዋዕትነት ቢከፍል ለጊዜው ላይሰማው ይችላል። ነገር ግን ቆይቶ ዝናውንም ገንዘቡንም ሁሉንም ነገር ካገኘው በኋላ ያ ነገር የውሸት መሆኑን ሲያረጋግጥ፣ ከተኛበት እንቅልፍ ሲነቃ ያለበትን ሁኔታ ስለሚያውቅ መጸጸት ይጀምራል። እና በርካታ የሚጸጸቱ ወጣቶች እንዳሉ መገመት አይከብድም። እና ብዙዎቹ እዛ ውስጥ ሰለባ ሆነው አልፈዋል ማለት ነው። ጠበቃ ቡዝቢም ሌሎችም የስራ ባልደረቦቻቸው እንደተናገሩት ማለት ነው። እና ይህ ታዳጊ እንግዲህ recording studio ሄዷል ያልኳችሁ ታዳጊ በጠበቃው በኩል እንደተናገረው ኢንዱስትሪውን መተው የፈለግኩት በፒዲዲ እና ረዳቶቹ በተፈጸመብኝ ድርጊትም ነው ብሏል። እና የልጅ 9 ዓመት ልጅ ነበረ። ስለዚህ ወደ ፒዲዲ ስቱዲዮ ወይም ደግሞ recording company ሲጠራ ታዋቂ star አድርግሃለሁ ተብሎ ነው። እና ይሄን ተብሎ የማይጓጓ የለም። እዛ ሲሄድ ግን የተጋፈጠ እውነት ሌላ መሆኑን ሲያውቅ በቃ ለሙዚቃ ኢንዱስትሪ የነበረው ስሜት ሙሉ በሙሉ ነው የሞተው። ያንን ነው ይሄ ታዳጊ ያንጸባረቀውና እዛ ሄደው ጥቃት ከተፈጸመበት በኋላ ሙዚቃ ኢንዱስትሪው ሙሉ በሙሉ እንዳስጠላውና ከዛ ወዲያ ወደዛ ላለመመለስ ምሎ ተገዝቶ እንደወጣ ነው የተናገረው በጠበቃው አማካኝነት ማለት ነው። እና ሌላው ለአካለ መጠን ያልደረሰ በወቅቱ ማለት ነው ግለሰብም እንደተናገረው ፒዲዲ ታዋቂና ኮከብ ዘፋኝ አድርግሃለሁ ብሎ ቃል እንደገባለት ተናግሯል። ለመጀመሪያ ጊዜ ሲያገኘውም ካለ ወላጆቹ ለብቻው ነበረ። የልጅ ወላጆቹን አስከትሎ አይደለም የሄደው፣ ብቻውም ነው የሄደው። ጉጉቱ አለ። ስለዚህ recording deal ወይም ስምምነት እንፈጽማለን፣ በጣም ታዋቂ የሆነ star አድርግሃለሁ፣ እንደዚህ አይነት ቃል ይገባለታል። ልጁ አእምሮት ምንም የለም፣ የሚታየው የነገ ህይወቱ ነው። ስለዚህ እዛ ሲሄድ ግን የገጠመው ነገር ሌላ ነው። ያንን ነው ይፋ ያወጣው። በጣም ጸያፉ ነገር ግን ምንድን ነው? ይሄ ልጅ ሲናገር በጠበቃው በኩል ያለው እንግዲህ ለመጀመሪያ ጊዜ ሲሄድ ከወላጆቼ ጋር አልነበረም፣ ካለ ወላጆቼ ለብቻ የነበረ። እናም እዛ ከሄድኩኝ በኋላ እና ፒዲዲ ካገኘኝ በኋላ ያልተለመደ ጸያፍ የሆነ oral sex እንድፈጽም ነው ያስገደደኝ ሲል ነው የተናገረው። እና ከዚህ በላይ እንግዲህ በሙዚቃ ኢንዱስትሪ ውስጥ መበስበስ የለም፣ በሙዚቃ ኢንዱስትሪ ውስጥ መጨቅየት የለም። ድሮም እግዚአብሔርን እየተቃወመ ኢሉሚናቲዎችን እያደነቀ የሚዘፍን ኢንዱስትሪ ወይም ደግሞ ሙዚቃውን promote ለማድረግ የሚጥር ኢንዱስትሪዎች ሌላ ነገር አንጠብቅም። በጣም ጸያፍ የሆኑ ነገሮች የሚጠበቁ ናቸው በእንደዛ አይነት ኢንዱስትሪ ውስጥ። እና እንደውም documentary ውን እንዳልኳችሁ music industry ው ላይ የ Arrival ን ፈልጋችሁ ብትመለከቱ የሆነ የጋራ ቋንቋ አላቸው። ለምሳሌ Rain Man የሚል ዘፈን አለ። ብዙዎቻችሁ ሰምታችሁ ከሆነ ያልዘፈነው ዘፋኝ የለም፣ Rain Man ን እያስገባ ማለት ነው። እና ያንን The Arrival documentary የሰሩት ልጆች research አድርገው የደረሱበት ውጤት ምንድን ነው? Rain Man ማን ነው የሚለውን ነገር ሄዶ መጨረሻ ላይ ግን የሙዚቃ ኢንዱስትሪው የሚያመልከው ሉሲፈር ሆኖ ነው የተገኘው። እና ያንን documentary አይታችሁ ብታዩት Rain Man እያለ እንግዲህ 100 ዘፋኝ ቢኖር 100ም ዘፋኝ Rain Man ብሎ ዘፍኗል። ስለዚህ እነሱ ያውቁታል። የተደበቀ እነሱ ግን የሚግባቡበት የራሳቸው ቋንቋ አለ። በዛ ቋንቋ ሚስጥራዊ የሆነ መልእክት ለዓለም ሕዝብ አስተላልፈው ቀስ ብለው እያለማመዱት መጥተው እንዲቀበል ማድረግ ነው ዓላማው። ስለዚህ እነዚህ ሰዎች ለአምላካቸው ለሉሲፈር ስለሚታዘዙ፣ ሰውን manipulate ለማድረግ የሚችሉትን ያህል ጥረት ስለሚያደርጉ ገንዘብ ማግኘት እነሱ ጋር ከባድ አይደለም። ያው ደጋግመን እንደምንለው ሉሲፈር ከሌላው ላይ ሰርቦ ሊሰጥህ ይችላል፣ መጨረሻ ላይ ግን ይነጥቅሃል። ይሄንን በእነሱ ህይወትም ውስጥም ተመልክተነዋል። ምክንያቱም ብዙዎቹ outshine ያደርጋሉ፣ በጣም ዝነኛ ይሆናሉ። ሚዲያው የነሱ ነው፣ ሚዲያው ይጮህላቸዋል፣ ዓለም ይሰግድላቸዋል ምናምን። ያ ከሆነ በየቦታው ላይ ጨብጨበ ገሌ ምናምን ይባላል። ምንድን ነው፣ ሚዲያው በደንብ ሽፋን ይሰጣቸዋል። የሆነ ሰዓት ላይ የምትሰሙት ግን እገሌ የሚባል በጣም ታዋቂ አርቲስት በ drug ብዛት ሞተ ነው። እገሌ የሚባል አርቲስት ራሱን suicide አደረገ ነው። ለምን ይመስላችኋል? ይህ ሰው ገንዘብ ካለው፣ ዝና ካለው፣ ዓለም ካጨበጨበለት፣ ከሰገደለት፣ ሌላው የሚመኘው ነገር ሁሉ በእጥፍ ሆኖ እሱ ካለው ለምንድን ነው ራሱን suicide የሚያደርገው ብላችሁ ልትጠይቁ ይገባል። ምክንያቱም የሙዚቃ ኢንዱስትሪው ጤናማ ስላልሆነ የሚል መልስ ላይ ነው የምንገኘው የምንደርሰው። እዚህም ላይ የምንመለከተው እውነት ይሄ ነው። እንግዲህ ሌላው ምንድን ነው ከዚሁ ጋር የምናነሳ በፒዲዲ መኖሪያ በተዘጋጀ ፓርቲ ላይ ታዳሚ የነበረች የ15 ዓመት ታዳጊም ቃሏን ሰጥታለች። ምንድን ነው ያለችው? በፒዲዲ እና በሌሎች ወሲባዊ ጥቃት እንደተፈጸመባት ነው የተናገረችው። እና አሁን እቺ ልጅም ሌሎችም እንደተናገሩት ምንድነው እንግዲህ በወቅቱ የ15 ዓመት ታዳጊ ነበረች። ከእሷም ከሌሎች ምስክሮች መረዳት እንደተቻለው፣ ቡዝቢ እንዳሉት ማለት ነው፣ ታዳጊዎቹ ከወሲባዊ ጥቃቱ በፊት አስካሪ መጠጥ እንዲጠጡ ይገደዱ እንደነበረ ነው የተናገሩት። ያም ብቻ አይደለም፣ አስካሪ መጠጥ ብቻ አይደለም፣ drug ም አለ፣ አደገኛ እጽ ማለት ነው። እና ያንን በግድ እንዲወስዱ ይገደዱ ነበር። ስለዚህ መጠጥ መጠጥ ነው፣ drug drug ነው። ከዛ በኋላ ልጆቹ ራሳቸውን አያውቁም፣ ቀልባቸውን ይስታሉ። ስለዚህ እዛ ያሉት ፒዲዲም ሆነ የእሱ ረዳቶች፣ ጓደኞችም ወይም በቦታው ላይ የተገኙት ሁሉ ከዛ በኋላ ምን ሊፈጽሙ እንደሚችሉ መገመት ያን ያህል አይከብድም። ትልቁና የከፋው ነገር ግን ምንድነው? ይሄ ሁሉ እብደት እሱ ፓርቲ ባዘጋጀበት ቦታ ላይ ሲፈጸም እሱ security ካሜራዎችን አሰማርቶ ይቀርጽ ነበረ። ትልቁ ነገር። ስለዚህ ምንድነው blackmail እያደረጋቸው ነበር ማለት ነው። ያንን ከያዘ በኋላ ነው ብዙዎችን ሲያስፈራራ የነበረው። እንግዲህ ጠበቃውም እንደገና ጥቃቱ የተፈጸመባቸው ሰለባዎችም የተናገሩት ማለት ነው። እና ብዙዎቹ ፈርተውም መናገር የሚፈልጉት ነገር እንኳን ቢኖር ለመናገር ድፍረት እንዳልነበራቸው ሲናገሩ ተደምጠዋል። እንደውም ስሙን ረሳሁት እንጂ አንድ ሰው $100,000 መድቦ እንደነበረ ያንን ነገር አፍ ለማዘጋት፣ ምክንያቱም እንግዲህ እዛ ጋር የተነካካው ነገር ሊኖር ይችላል። ስለዚህ ያንን ምናልባትም ፒዲዲ እንደ ሌሎቹ ሁሉ ካሜራ ቀርጾ አሳይቶት ሊሆን ይችላል። እና ይሄ ሰውዬ ከዛ በኋላ የሚኖረውን እንቅልፍ ነሺ ህይወት መገመት አይከብድም። እና ብዙዎቹ በእነዚህ አይነት ህይወት ውስጥ እንዳለፉ ምስክርነት ሲሰጡ ተደምጠዋል። እና እንግዲህ ጠበቃ ቡዝቢ ምንድን ነው ያሉት? ለመጨረሻ ጊዜ ይሄ ሁሉ ነገር ይፋ ከሆነ በኋላ በ entertainment ኡ ወይም በመዝናኛው ኢንዱስትሪ የነበረው ታላቅ ሚስጥር ተገለጠ፣ የዝምታው ግድግዳ በመጨረሻም ተናደ ነው ያሉት። እንግዲህ ይሄ ሁሉ ነገር ከወጣ በኋላ ማለት ነው። እና ቀላል ነገር አይደለም። አንድሪው ቫን አርስዴል የAVA የህግ ቡድን ጠበቃ ናቸው። ከሚስተር ቡዝቢ ጋር ነው በጋራ የሚሰሩት። አሁንም በመስራት ላይ ናቸው እና የእሳቸውም አባባል በጣም አስደንጋጭ ነው። ምንድን ነው ያሉት? ከ3,000 በላይ ስልኮች እንደተደወለላቸው ተናግረዋል። ሁሉም የስልክ መልእክት የመጣው በሙዚቃው ፊት አውራሪዎች ተደፍረናል ከሚሉ ተጠቂዎች ነው የሚል ነገር ነው። እንግዲህ ከ3,000 በላይ መልእክት አስቡት። ስለዚህ የሙዚቃው ኢንዱስትሪ የለም ማለት ከሆነ all in all የለም ማለት ይቻላል። ምክንያቱም ይሄ ነገር አንድ ሰበዝ ከተመዘዘ በኋላ ነው ሁሉም እኔም እንደዚህ ሆንኩኝ፣ እንደዚህ ሆንኩኝ፣ እንደዚህ ሆንኩኝ ብሎ የመጣው። እና አሁን ቅድም መግቢያ ላይ ያልኳችሁ፣ መሀል ላይ ያልኳችሁ ነገር አለ። አንዳንዶቹ ምናልባት የነጮች ወጥመድ ከሆነስ ነው። ግን የነጮች ወጥመድ ቢሆን ደግሞ ይሄን ያህል ህዝብ፣ ከ3,000 በላይ ህዝብ ለነጮች ወጥመድ ተባባሪ ሆኖ መምጣት ይችላል ወይ?
ስለዚህ በፍጹም በዚህን ያህል ደረጃ ሊሆን አይችልም። ስለዚህ በትክክል የተፈጸመ ነው። እንደውም አንድ መረጃ ላይ ሳነብ ያገኘሁት ነገር ምንድን ነው? የተወሰኑ የቪዲዮ ቴፕ ቅጂዎች ተገኝተዋል እና ያ around Hollywood እየተሸጠ ነው የሚባልም ነገር እየተናፈሰ ነው። እንግዲህ የተጣራ መረጃ ሲኖር ወደፊት ያንንም የምንመለከተው ይሆናል። ነገር ግን እንደዚህ አይነት ጥቆማዎች አሉ። ፒዲዲ የሰራቸው ነገሮች፣ በፒዲዲ ጉዳይ ላይ የወጡ ነገሮች በቪዲዮ ቴፕ ተገኝተዋል እና ሆሊውድ አካባቢ ላይ ያ በደንብ ሰዎች ጋር እየተሰራጨ ነው የሚል ነገር አንብቤያለሁ አንድ ቦታ ላይ። ግን ያም ሆነ ይህ የሙዚቃ ኢንዱስትሪ እንግዲህ በምን ያህል ደረጃ እኛም ባንለው በራሳቸው ሰዎች አንደበት በኋላ የሙዚቃው ኢንዱስትሪ መዝቀጥ፣ በኃጢአት መጨማለቅ ገብቷቸው በኋላ ንስሐ ወስደው ከተመለሱት ከነ DMX ሰምተናል። በኋላም እነሱ ላይ የደረሰውን ነገር ተመልክተናል። ይሄ ነው እንግዲህ የጨለማው ኃይላት ስራና ሴራ ይሄ ነው። አባብለው ይከቷችኋል። ካነካኳችሁና ከእግር ጥፍራችሁ እስከ ራስ ፀጉራችሁ ከነከሯችሁ በኋላ እንውጣ ብትሉ no፣ አትችሉም። ስለዚህ መጀመሪያ warning ይሰጣችኋል። ነው መውጣት አትችልም፣ በቃ አንዴ ገብተሃል ትባላለህ። No፣ ይሄ ኢንዱስትሪን አልተመቸኝም፣ ልክ ኤሚነም እንዳለው ማለት ነው። ራፕ ይሄ መሆኑን ባቅ ኖሮ ራፕ አላደርግም ነበረ። እንደዚህ መሆኑ ባቅ ኖሮ እዚህ ዓለም ውስጥ አይነካካኝም ነበር ነው ያለው። ግን ልክ እንደዚህ ሁሉ ከእግር ጥፍሩ እስከ ራስ ፀጉሩ ከተነከረ በኋላ ነው ወጥመዳቸው ውስጥ የገባው። ስለዚህ ረጅም ጊዜ depression ውስጥ ወይም ድባቴ ውስጥ እንደነበረ ነግሬያችኋለሁ በሌላ ፕሮግራም ላይ። እና አብዛኛዎቹ ለእናንተ ዝነኞች፣ ደስተኞች፣ ባለሀብቶች፣ የተመኙት ሁሉ የሚሆንላቸው የሚመስሏችሁ ከውጭ አርቲስቶች የውስጥ ህይወታችሁን ገብታችሁ ስትመለከቱት ግን ባዶ ነው። ባዶም ስለሆኑ ነው ብዙዎቹ ሊያም ደግሞ 20ና 30 እድሜ ላይ የፊልሙን ኢንዱስትሪ ይመለከታል ራሳቸውን በራሳቸው suicide የሚያደርጉት። ከዚህ በፊት በርካታ አርቲስቶችን ተመልክተናል ራሳቸውን suicide ያደረጉ። አንዳንዶቹም ደግሞ ቀጥታ ሰዎች መጥተው ባይገሏቸውም ግን መንገዱን አመቻችቶላቸዋል። ለምሳሌ ዊትኒ ሂውስተን የተነገረው፣ ለዓለም ሕዝብ የተነገረው በነበረችበት ሆቴል የመታጠቢያ ገንዳ ውስጥ over የሆነ drug ተጠቅማ ከአቅሟ በላይ ስለሆነ ሞተች ነው። ነገር ግን ያ ሆቴል security ያለው በትክክል በትክክል ተግባራዊ የሚያደርጉ ከሆነ ያ ሁሉ drug ሲገባ የሆቴሉ ዘበኞች የት ነበሩ? ያንን መቆጣጠር አይችሉም ነበር ወይ? ግን ያንን drug እንድትወስድ የተመደበላት ጊዜ ላይ እዛ ቦታ ላይ በር ላይ የነበረው ጠባቂ ገለል እንዲል ተደረገ። ስለዚህ በቀላሉ እሷ ክፍል ድረስ ያ drug እንዲሄድላት ተደረገ። በዛን ሰዓት ላይ እሷ በጣም ድባቴ ውስጥ ነበረች። ስለዚህ ያንን over አመቻችተውላታል ነው። ስለዚህ የማያዋጣ ነገር ግን ከውጭ ሲታይ ገነት የሚመስል ሲገቡበት ግን ገሃነም የሆነ ዓለም ነው ያ ዓለም። እና ያ ዓለም እኛም ሀገር እንዳይመጣ ነው እንግዲህ እንደዚህ አይነት መርሃ ግብሮችን እየሰራን ቢያንስ ሙዚቃ ኢንዱስትሪ ውስጥ ያላችሁ ሰዎች እየተጠነቀቃችሁ ተራመዱ ለማለት እየሞከረን ያለ ነው። ምክንያቱም ብዙ ብዙ የማያሳምኑ ነገሮች የሙዚቃ ኢንዱስትሪ ውስጥ ስላሉ ማለት ነው። ስለ አንድሪው ቫን አርስዴል ነግሬያችኋለሁ። የኤቪኤ የህግ ቡድን ጠበቃ ናቸው። ከነ ቡዝቢ ጋር እየሰሩ ናቸው ያልኳችሁ ማለት ነው። እንደሳቸው አባባል እንግዲህ ከ120ዎቹ ቅድም ብያችኋለሁ። ርዕሴም ላይ thumbnail ም ላይ የተጠቀምኩት ይሄ ነው። 120 ሰዎች ተደፍረናል ብለው ነው የወጡበት ፒዲዲ ላይ ማለት ነው። ነገር ግን ቫን አርስዴል የሚሉት ምንድነው? እዚህ ላይ የሚጨምሩት ነገር አለ። ከ120ዎቹ በተጨማሪ ሌሎች 100 ግለሰቦችንም ጉዳይ እየመረመርን ነው ብለዋል። ስለዚህ አሁንም አልቆመም ማለት ነው። መጀመሪያ ምን ወጣ? ከ100 በላይ የሚል ነገር ወጣ። ሰዎች እንዴት ከ100 በላይ ሲሉ 120 ደረሰ። እንደገና ደግሞ አሁን በቅርብ በወጣ መረጃ ቫን አርስዴል ደግሞ no፣ ለ120 ነው ወይ የገረማችሁ? ከ120 ውጪ የ100 ግለሰቦችንም ጉዳይ እየመረመርን ነው፣ ወደፊት ይፋ እናደርጋለን ያሉት። ስለዚህ አሁን ይሄ ነገር በዚህ የሚያቆምም አይመስልም። ስለዚህ ሊቀጥል ይችላል። ምክንያቱም 3000 ያህል የስሞታ ስልክ ከተደወለ መገመት ይቻላል። Music mogul ወይም ደግሞ ይሄ ሙዚቃ ኢንዱስትሪ ውስጥ ያሉ ፊት አውራሪዎች ይህንን አይነት ድርጊት ፈጽመውብናል። በነገራችን ላይ እንግዲህ አሁን ለጊዜው የፒዲዲ ገበና በዚህ ደረጃ ወጣ እንጂ ነገ ከነገ ወዲያ የእነማን ገበና ሊወጣ እንደሚችልም መጠበቅ ነው እንግዲህ። በአንድ ወቅት ጄዚ የተናገረው ነገር ትዝ ይለኛል።
በነገራችን ላይ እንግዲህ ስለ ኢሉሚናቲ ሲነሳ ቢዮንሴ እና ጄዚ ናቸው በደንብ ጎልተው የሚሰሙት፣ ያው በደንብ ሰምተው ስለገቡበት ማለት ነው። እና ጄዚ በአንድ ወቅት አንድ ስቱዲዮ፣ አንድ recording studio interview አድርጎ ነበር፣ ትዝ ይለኛል። እዛ interview ላይ ምንድን ነው ያለው? ቃል በቃል ስቱዲዮ ውስጥ ገብቼ ልክ ሙዚቃው ዓለም ውስጥ ተመስጬ ስሰራ በጆሮዬ ግጥም የሚያንሾካሹክልኝ መንፈስ አለ ነው ያለው። ይሄ ግልጽ ነው። ምን እርኩስ መንፈስ ከተከተልከው አብሮ ሆነው፣ ቅዱስ መንፈስም ካቀረብከው ያንተ ነው። እግዚአብሔርን ከተከተልክ እግዚአብሔር ካንተ ጋር ነው። ሉሲፈርን ይሻለኛል የምትል ከሆነ ሉሲፈር ካንተ ጋር ነው። ስለዚህ እውነተኛ አማኞችን እግዚአብሔር እንደሚረዳቸው ሁሉ የእኔ ተከታዮች የምድር ተከታዮች ናቸው ያላቸውን ደግሞ ሉሲፈር የማይረዳበት ምክንያት የለም። ስለዚህ እሱ እዛ ጋር የተናገረው ነገር አንዳንድ ጊዜ ይሄ የእኔ አይደለም ብዬ እምለው ግጥም ሁሉ ተሰርቶ ከወጣ በኋላ እንዴት መጣልኝ ልል ግን በጆሮ የሚያንሾካሽኩልኝ መንፈስ አለ ነው ያለው። ስለዚህ የሙዚቃውን ኢንዱስትሪ አሁንም ማወቅ ያለብንን ያህል አውቀናል ብዬ አላምንም። ይህንን ሁሉ የምንለው ለምንድን ነው? እንዲህ አይነት በሽታ በፍጹም ደጋግመን እንደምንለው እኛ ሀገር ውስጥ ያለው እሳት ይበቃናል እና እንዲህ አይነት ሌላ ደግሞ ሌላ ሌላ burden፣ ሌላ የቤት ስራ አንፈልግም የሚለውን ለማከል ነው። ያንን እግረ መንገድ ለማስመዝገብ ነው። በተለይ ለሀገር ልጆች ለሚገባቸው ወይም ደግሞ እንዲገባቸው ለሚፈልጉ። አንዱ ምንድን ነው ያለው? Anyway ብዙም አስፈላጊ አይደለም። ዞሮ ዞሮ ጆሮ ያለው ይስማ ነው፣ ልብ ያለው ልብ ይበል ነው። በዚህ መርሃ ግብር መነገር የተፈለገው ያ ነው። እና እንግዲህ የፒዲዲ ጉዳይ አሁንም አላባራም ማለት ነው። ወደፊት ደግሞ የሚሆነውን አብረን የምንመለከት ይሆናል። ነገር ግን ለዛሬ ባቀረብኩላችሁ መረጃ ላይ ወሳኝ የሆኑ ነጥቦችን ወይም ደግሞ ማወቅ የሚገባችሁን የሙዚቃን ኢንዱስትሪ አስከፊነት እንድትረዱ የሚያደርጋችሁን መረጃ አግኝታችኋል ብዬ አስባለሁ። ስለዚህ ፊታችንን ከእንደዚህ አይነት ሁኔታዎች ወደ መንፈሳዊ ነገር ብንመልስ መልካም ነው፣ ያዋጣል የሚለውን መልእክት ለማስተላለፍ ነው። በቀጣይ በሌላ መርሃ ግብር በዚሁ በሁለተኛው ቻናል ላይ ይዤ እቀርባለሁ። እንግዲህ ብዙዎቻችሁ እንደምትከታተሉት ሁለተኛውን ቻናል ከመጀመሪያው ቻናል ለየት ለማድረግ ተሞክሯል። ምክንያቱም ሁለቱም ይዘታቸው አንድ መሆን ስለሌለበት ማለት ነው። ስለዚህ በሁለተኛው ቻናል ላይ በተለይ በተለይ በውጭው ዓለም ሴራ ላይ ትኩረት ያደረጉ መረጃዎችን ነው ማቅረብ የፈለጉ። ስለዚህ በዚህ ጉዳይ ላይ አስተያየት ያላችሁ አስተያየት እንድታቀርቡ ወይም ደግሞ በሀሳብ መስጫው ሳጥን ውስጥ አስተያየታችሁን እንድታስቀምጡልኝ እፈልጋለሁ። ምክንያቱም የእናንተ አስተያየት በእጅጉ ይጠቅመኛልና በምሰራው ነገር ላይ የበለጠ ለእናንተ መልካም የሆኑ ነገሮችን ወይም ደግሞ የተሻሉ ነገሮችን ይዤ ለመምጣት ይረዳኛልና አስተያየታችሁን በሀሳብ መስጫው ሳጥን ላይ አስቀምጡልኝ። በድጋሚ በሌላ መርሃ ግብር እስከምንገናኝ ግን በያላችሁበት ሰላም።